የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስርዓት ባለቤት፣ ቃለ እግዚአብሔር 365 ቀን እንደ ውሃ የሚፈስባት፣ ወንጌለ መንግስቱ ዘወትር የሚሰበክባት፣ ምዕመናን በፍቅር በአንድነት የሚሰባሰቡባት የቅዱስ እግዚአብሔር ማደሪያ የእመቤታችን ምሳሌ ናት። ቅዱሳን አባቶች ከትውልድ ወደ ትውልድ የሚያስተላልፉልንን ስርዓት ጠብቃና አስጠብቃ አገልግሎቷን በሰዓት፣ በቀን፣ በወራትና በወቅቶች ከፋፍላ አምልኮተ እግዚአብሔርን ታከናውናለች። ቅድስት ቤተ ክርስቲያናችን በርካታ የአገልግሎት ክፍላት ያሏት ሲሆን በዋነኝነት ስርዓተ ቅዳሴ፣ ማህሌትና ሰዓታት ይጠቀሳሉ። የምስጋና ክፍል አንዱ ስለሆነው ሰዓታት ምንነት ወደ እናንተ ለማድረስ ወደናል። ሰዓታት ቀጥተኛ ትርጉሙ በየሰዓት የሚጸለይ ሰዓትን ተመልክቶ የሚቀርብ ጸሎት ማለት ሲሆን በአብዛኛው የሚታወቀው በሌሊት የሚደረስ ስርዓት ተብሎ ሲሆን ነገር ግን ከሁለት በመክፈል የመዓልትና የሌሊት ሰዓታት በመባል ይታወቃሉ። ሰዓታት በአብዛኛው በአብይ ጾምና በጾመ ፍልሰታ ወቅት በሌሊት የሚደረስ ጸሎት ነው። ሰዓታት ምንድን ነው? ማንስ ደረሰው? በአንሳስ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ያቋቋምና የቅዳሴ መምህር የሆኑት ሊቀ ማእምራን አባ ናሁሰናይ ተክለ ኢየሱስ ያስረዳሉ።
ኢትዮጵያዊ ጻድቁ ቅዱስ ጊዮርጊስ ዘጋስጫ መጀመሪያ ልደታቸውን ወይም ልደቱን ለመናገር የተወለደበት ዓመተ ምህረት 1357 ሲሆን ወደ ትምህርት ቤት የገባበት ደግሞ 366 ዓመተ ምህረት ነው ይላል። ሲደርስ የደረሰበት ዓመተ ምህረት መጀመሪያው ዋናው የደረሰበት በ14ኛው መቶ ክፍለ ዘመን ነው። ይህ ቅዱስ ወይም ጻድቅ እንደ ንብ፣ ንቦች በተፈጥሯቸው አቅማቸውን አሳንሰው ትል ስራ ይሰራሉ። ብዙ አካባቢ ይሄዱ ይሄ እጽዋቶችን እንደው ሳይመርጡ ብዙ እጽዋት ይቀምሙና ያን የቀመሙትን ወደ ጣፋጩ ጣፋጭ ከተባለው እንደ አንደኛ ቁጥር አንደኛ ተብሎ የተባለው ማር ያስገኛሉ። ይህም ሊቅ ከ80 አሃዱ አውጣቶ ነው የደረሰው ድርሰቱን። የቅዱስ ጊዮርጊስ ዘጋስጫ ሰዓታት የተባለው ሰዓት ነው። ሰዓት መንፈቀ ሰዓት ይባላል። ዘጠኝም ሰዓት ይባላል። መቶን ያለ እረፍት ሰዓት ሳይለየ ሁሉንም ስለጸለያቸው ሰዓት የተባለውን ሲያበዛው ሰዓታት አለው። ሰዓት አንድ ነው፣ ሲበዛ ሰዓታት ነው። አንዱን ሰዓት ሰዓታት ተብሎ ተሰየመ። ለስም አጠራር ማለት ነው። የስም አጠራር ነው። እንደ ጸሎት የሚታይ አይደለም። የመጽሐፉ መግለጫ መጠሪያ ስም ነው።
ሰዓታት በአንዳንድ ገዳማትና አድባራት በቀንና በሌሊት በየጊዜው ይቆማል። በዚህም በአንድ ቀን በየሰዓቱ የተለያዩ ጸሎት ይደረጋል ማለት ነው።
ስብአ ለዕለቴ ሴባሐከ ብሎ ይለዋል። ጸሎት የሚጸለየው ምንጊዜም ጊዜና ገደብ አለው።
ገደቡ መጀመሪያ መንፈቀ ሌሊት የተነሳ ከመ እግነይ ለከ ተብሎ ከዚያ ይጀምራሉ። የበቁ እግዚአብሔር የፈቀደላቸው ለጸሎት የተዘጋጁ ጸሎታቸው ምግባቸውና ጉርሳቸው የሆነላቸው እረፍታቸውም እንደዚሁ ይህ ጸሎት የሆነላቸው ብዙዎች መናንያን ከሰው ተለይተው የሚጸልዩበት ጸሎት ከጊዜያቱ አንድ ዕለት አንድ ዕለት ከምንለው ላይ ሰባት ጊዜያት ናቸው። ሰባት ስብዓ ማለት ሰባት ማለት ነው። አንዱ የመጀመሪያው መንፈቀ ሌሊት ላይ ይጀምራል። ሁለተኛው 9 ሰዓት ነው። እንግዲህ መንፈቀ ሌሊት ብልህ 6 ሰዓት ነው። ስድስትን፣ ሰባትን፣ ስምንትን እንዳንድ እየቆጠረ ነው። እንዳንድ እየቆጠረ ነው። ከዚያ 9 ደግሞ አንድ ቁጥር ይልና ደግሞ 9ን፣ 10ን፣ 11ን ደግሞ ወደ አንድ ያመጣዋል። ከዚያ ነግ ይላል፣ 1 ሰዓት ማለት ነው። ነግን ደግሞ 1 ሰዓት ላይ ጀምርና አንድን፣ ሁለትን፣ ሶስትን ወደ አንድ ያመጣና ሶስት ላይ ደግሞ ይጀምራል። ይሄ የሊቃውንቱ የቤተክርስቲያን ስርዓት ነው። በሰዓት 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 የተለያዩ ጸሎት ናቸው ጸሎቶቹ። ይሄ ዳዊት አንዱ ነው። ውዳሴ ማርያም ነው። ወንጌል አራቱ ወንጌላውያን ናቸው። ገድለ ቅዱሳን አሉ። እየደረጃቸው የተከፋፈሉ አሉ። በየደረጃቸው ቅዱሳን ሰማዕታት፣ ቅዱሳን ጻድቃን አሉ፣ ይጸለያሉ። ከዚያ ደግሞ ድርሳናት ደግሞ አሉ። ድርሳነ ሚካኤል፣ ድርሳነ ሩፋኤል፣ ድርሳነ ኡራኤል ይባላል። ሁሉ እንግዲህ ብዙዎች መላእክቶች አሉ እንደሚታወቀው። እነኚህ ሁሉ ጸሎት ናቸው። ሰዓት አላቸው፣ ገደብ አላቸው። መደዳውን አይደለም የሚጸለዩት። የሌሊቱ ወደ 9 ተመቶ አይጸለይም፣ ጊዜውም ስለማይበቃ ማለት ነው። የዘጠኝ ደግሞ አምቶ ነገ ላይ አይጸለይም። እንዲህ እያለ እስከ መጨረሻው ገደብ ገደብ አለ። በሰዓቱ ልክ ቀለሞቹ ቃለ እግዚአብሔር ይለያያሉ።
በሰዓታቱ ጸሎትም ለዓለማት ፈጣሪ ቅድስት ሥላሴ ጸሎት ምስጋና የምናቀርብበት፣ ቅዱስ ቅዱስ እያልን ከእግዚአብሔር የምንታረቅበትና የምንማጸንበት ነው።
ሃሌሉያ ሃሌሉያ አአትብ ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ ሰለስተ። እንግዲህ እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ በእግዚአብሔር ተወከልኩ ይላል። ይህ እንግዲህ ባለሙያዎቹ ወደ ምስጢር ሲያመጡት ያው ነገረ መለኮት ነው ወይም ደግሞ የሥላሴ በአብ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ብሎ ነው እንግዲህ መጀመሪያ ሀ ብሎ የጀመረው። እንግዲህ መጀመሪያ ቅድም እንዳማተብ ነው ሁሉ ለጸሎትም ለዜማውም ያው የሥላሴ ስሙ ነው መጀመሪያው። በአውራም በዓመታትም በምንም በምንም ጊዜ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ይህን ሁሉ አድራጊው እሱ ነው። እንድናገር እንድናመሰግን የሚያደርገን እሱ ብቻ ስለሆነ ይህን በዚህ ላይ ይደመድምና።
ሰዓታት በነገደ መላእክት ምሳሌ የሚደረግ የጸሎት መርሃ ግብር ሲሆን በቀኝና በግራ ተከፋፍለው በቅብብል ወደ እግዚአብሔር ጸሎትን ያደርሳሉ። በሰዓታቱም 100 ጊዜ ቅዱስ ቅዱስ እየተባለ የሚመሰገን ሲሆን ይህም የ100 ነገደ መላእክት ምሳሌ ነው።
ከቅድስት ድንግል ማርያም ምልጃ ለማግኘት ነይልን እያለ ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ በደረሰው ድርሰት የእመቤታችን ክብር በሰፊው ገልጾታል።
እዌድሰኪ ምልዕተ ውዳሴ ይላል። ልሳነ ኪሩቤል ኢይክል አብጽሖ ውዳሴኪ ወአፈ ሱራፌል ይፌጽም ይልና ይላል። ትትለዓሊ እምአድባር ወእምአርእስተ አውግር ነዋኃት ይላል። እመቤታችንን ወእምአርእስተ አድባር ነዋኃት ከዚያ ክብርሽ የበለጠ ነው ይላል። ሊያከብራት ነው፣ ክብሯን ሲገልጽላት ነው። ከዚያ ጽበተ ከርስ ይላል። እምርህበ ሰማይ ሰፋ ይለዋል። ያንቺ ማህፀን ከሰማዩም የሰፋ ከምድሩም ላይ በምናየው ሁሉ ደቂቀ አዳም የምናየው መሬቱን ነው። ሰማዩም እንዲሁ ሰማይ መስሎ ይታየናል። የሆነ ሆኖ ለእኛ እንኳ ውስጡን ነው። ከዚያ የበለጠ የእሷ ማህፀን ይበልጣል እያለ የሚናገረው እመቤታችንን ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ፣ ተወዳጅ የሆነው ልጅሽን ይዘሽ እንድንድን እንዲያድነን ይዘሽልን ነይ ነይ ነው ይላት። ነይ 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 ይላል። አንድ ሕፃን የእናቱን እንዲያው ጨርቅ ይዞ ነይ ይላል ወደሚፈልግበት፣ እንግዲህ ወደ ነይ ነይ እንደሚለው አይነቱ እንደ ሕፃን እናቱን እንደሚጠራ ነይ ነይ ይላታል። ያን አይነቱ የፍቅር ጥሪ ይጠራታል። ንዒ ላይ እንደዚሁ እንደ ተከናንቦ አይደለም። ወቅኑት ሐቁሁ ተብሎ ልብሱን አወራርዶ ካባ የለም እንደዚህ ተከናንቦ በካባ ላይ ንዒ ማለት አይቻልም። በአበው ስርዓት እንዲች አድርጎ መስቀልያ ወደች ያወጣና ይታጠቃል። እንደዚህ ይታጠቅና ከዚያ ወዲያ ነው ንዒ ትህርምት ያለው ዝምታ ያለው ታጥቆ እየተሰገደ በቃ ንግግር የለ ኮሽታ የለም።
ሰዓታት መቆም ከተጀመረ ጀምሮ ከተለያዩ እንቅስቃሴዎችና ድምጾች በመጠበቅ በጥሞናና በመረጋጋት በተመስጦ የሚጸለይ በውስጡም ስግደት የያዘ ጸሎት ነው። ጸሎቱም በግዕዝ፣ በዕዝል፣ በአራራይ ዜማ ይጸለያል።
ጸሎተ ሰዓታት ወንጌል ተነቦ በሞት ስለተለዩ፣ ስለ ሀገር መሪ፣ ስለ ሊቃውንት፣ ስለ አባቶችና እናቶች፣ ስለሚጠራጠሩ ምዕመናን የሚጸለይበት ምስጋናም የሚቀርብበት ነው።
ግብረ ሐዋርያትን ያመጣና ወንጌል ያስነብብና ስለሞቱት ከዚህ ዓለም ተለይተው መቼም ለጊዜው በሞት ጥላ ውስጥ ላረፉት እንድንጸልይ ያዛል። ነገስታትን፣ ነገስታት ይጸለያል። ከዚያስ ለሊቃውንቱ ይጸለያል። ሊቃውንቶች ለመምህራን ይጸለያል። እንዲህ እንዲህ ይልና እስከ ተራ በሌላቸው ገበሬዎች፣ አራሾች፣ እናቶች ይጸለይና ወደ መጨረሻ ላይ ድምዳሜ ውስጥ ይገባል። ከዚያ ንዑሰ ክርስቲያን ይላል። ንዑሰ ክርስቲያን በጣም የሚያወላውሉ በእምነታቸው ነው ወይ አይደለም ወይ? የእኛን ተዋሕዶ እምነት ሙሉ በሙሉ ለማመን እንዲሁ ጥርጥር ውስጥ ያስገባቸዋል። እነሱንም በጸሎት ትጸልዩላቸው፣ ጸልዩ በእንተ ንዑሰ ክርስቲያን፣ በእንተ አግብርቲሁ ንዑሰ ክርስቲያን ተብሎ የሚለያቸው የተሟላ እምነት የሌላቸው ናቸው። ለእነሱም እንድንጸልይ ያዛል። ከዚያስ በእንተ ሰላም፣ በእንተ ሰላም ይልና ለሀገር ለማንኛውም ሰላም ስለሚያስፈልግ ስለ ሰላም ጸልዩ ይላል። መስተብቁዕ ነው የሚባለው ስሙ። ጸሎታ ይባላል። ጸሎታ ይባልና አሁንም የምናነሳው እናነሳለን። አካባቢያችን በጎ አድራጊዎችን እናነሳለን። መጀመሪያው ለሊቀ ጳጳሱ ነው። የመጀመሪያው ለራሳችን ጸሎታ ለማርያም ወስለታ ይልና ለራሳችን፣ ከዚያ ለህብረተሰቡ፣ ከዚያ ለሙታኑ፣ ከዚያ እንግዲህ ወደ ርዕሰ ሊቃነ ጳጳሳቱ፣ ወደዚያ ለክፍሉ ጳጳስ፣ ከዚያ ለቤተ ክርስቲያኒቱ፣ ከዚያ ለሀገሪቱ ይልና ይደመድማል። እዚያ አቡነ ዘበሰማያት። ሰዓት አልቦ ዘየአምራ ኢመላእክተ ሰማይ ወኢወልድ ዘእንበለ አብ ባሕቲቱ። ወበከመ ኮነ በመዋዕለ ኖኅ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። ይእተ አሚረ እምቅድመ ማየ አይኅ ይበልዑ ወይሰትዩ ወያወስቡ ወይትዋሰቡ።
እስከ አመ ቦአ ኖኅ ውስተ ታቦት ወኢያእመሩ እስከ አመ መጽአ ማየ አይኅ ወአጥፍአ ኩሎ ከማሁ ኬ ይከውን።
ሰዓታት ለመቆም ወቅትና ጊዜ አለው ወይ? በተለያዩ ገዳማትና አድባራት ሲቆም ልዩነት አላቸው ወይ ስንልም ጠይቀናል።
ሰዓታት ቁመት ላይ አብዛኛው የሚያተኩረው ቁመቱ የሚበዛባቸው ወቅቶች ወርኃ ጾምና ጾመ ማርያም ደግሞ በዚህ አጽዋም አሉበት። አሁን ለምሳሌ የነቢያት ጾም አለ፣ የጾመ ሐዋርያት አለ። እነኚህም ደግሞ እሁድ እሁድ እያደረጉ ከዚያ በሌሎቹ ደግሞ በደብረ ሊባኖስ ብንል ደግሞ ያው የሚገድበው ሁልጊዜ ይሆንና በዓለ 50 ነው ጣልቃ የሚገባበት። አሁን ደብረ ሊባኖስ ማለት ነው። የሚቆምበት ሰዓቱ ከ6 ሰዓት እስከ ጸሎተ ኪዳኑ ድረስ ይህ ሰዓት ቅድም እንዳልኳችሁ ያለ እረፍት ጸለይና አሁን ልዩነት ያለባቸው ቦታዎች አሉ። አሁን በዋልድባ በደብረ አባይ ሶስት ክፍል ያለችው የሰዓታት ሶስት ላይ የሚከፈል አቋቋም አለ፣ ቁመት አለው። አሁን መደዳውን ከስር እስከ መጨረሻ ሳይደረስ በከፊል የሚደርስበትም ጊዜ አለ። ሰዓታቱ ራሱ ሶስት ጊዜ ሶስት ላይ የሚከፈልበት ጊዜ አለ። ከሶስቱ አንዱን ቆሞ ሌላው የሚቀርበት ጊዜ አለ። ያ መቼ ነው? አሁን እንግዲህ በዚህ በዘመነ አስተምሮ፣ በዘመነ ቅበላ፣ እንደዚህ ደግሞ በጾመ ሐዋርያት፣ በጾመ ስብከቱ አገልጋዮች ያንሳሉ። ሲያንሱ ሚካኤል ሊቀ መላእክት ይልና አሁን ቅድም እንዳልኳችሁ መደምደሚያውን ስብሐተ ለኖኅ ሐመሩን ያደርግና ከዚያ መልክዓ ስዕሎችን ይልና በእንተ ሥላሴ ይልና ዘበሰማያትን ብሎ ወዲያው መስተበቍዑን ይልና ወደ መጨረሻ መደምደሚያ ወደ ምንባቡ ይገባበት። ይሄ አንዱ ቁመት ነው። ከአንድ እስከ ሥላሴ የሚል ደግሞ አለ። ሱባኤ ወይም ምህላ ጊዜ ወቅት አለ ደግሞ። ያ ደግሞ አሁንም ሰዓታቱን አስመልክቶ መቼ ጀምረዋል? አሁን ቀጥታ መልክዓ ኦሪትና ይልና ከዚያ ተፈሥሕተነኝ ይልና አሁንም በእንተ ሥላሴከ የሚለውን ይልና መስተበቍዕ ይልና ስብሐተ ፍቁሮችን የእመቤታችን በአጠቃላይ ይጨርስና እስከ ምህላው ይልና አሁን እዚያው ወደ ምዕራብ የሚገባ ይሄ ሁለት አይነት ሆነ። አንዱ ደግሞ ከስር እስከ መጨረሻ አብ ወልድ ይልና ሚካኤል ሊቀ መላእክት ይህንን መስተበቍዑን ይጨርስና እዚያ ሚካኤል ሊቀ መላእክት ላይ መጨረሻ ይልና እዚያ የሚያበቃም አለ። ሶስት አይነት አለ ማለት ነው። ይህም የሚደረገው ብዙ ቦታ አይደለም። ወቅቱ ሙሉ በሙሉ የማይቆምባቸው ቦታዎች፣ ወቅቶች ጾመ ሐዋርያት፣ ወርኃ ክረምት፣ ዘመነ ቅበላ፣ ወርኃ ስብከት፣ መስከረም። አሁን ያለንበት እንግዲህ አሁን ለምሳሌ ጾመ ማርያም አብቅተን መጨረሻ ላይ ያለ ነው። ግን ሰዓታት የሚቆምባቸው ቦታዎች ያው ይቆማሉ። ሲቆሙ በከፊል ነው። ዕለታትን ደግሞ ለምን በዓለ ማርያምን አስመልክቶ፣ በዓለ ሚካኤልን አስመልክቶ አለፍ አለፍ ብሎ እሑድን አንድ እስከ 100ን አይደለም የሚቆመው ማለት ነው። 100 የሚቆምባቸው ደብረ ሊባኖስ ብቻ ነው ያየሁት እኔ።
ሰዓታት ከማህሌት የሚለይበት ነገርስ ምንድን ነው?
ይለያያል። ማህሌት የእመቤታችን ከንቱ ውዳሴ አይደለም። የእመቤታችን ፍቅርን አስመልክቶ በደንብ አድርጎ ተጸለዩት። የእመቤታችን ምስጋና ምስጋና ነው። ታምረ ማርያም ላይ ይናገረዋል። ያው መቼም ለእመቤታችን ሽብሻቦ ያስፈልገታል፣ ለቅዱሳንም እንደዚሁ ያስፈልጋቸዋል። ሆኖም በስሜት በእንትን ካልሆነ በስተቀረ ሳብ ስላቅ ያስፈልገውም እንዲያው ለየት ያደርገዋል። ሰዓታት ከማህሌት ይለየዋል። ይሄ ደግሞ ሰዓታቱ እንደምታውቁ ፍጹም ብህትናን ያስከተለ፣ ትርምትን ያስከተለ፣ ዝምታን ፍጹም በጎና ምንም ንግግር የሌለው እንዲሁ እንደ ቅዳሴ የሚታይና በዝምታ እንትን ያለ እና በመታጠቅ በማደግደግ በመስገድ የሚያዝ ስለሆነ የሚያተኩረው ገዳማቶች ያለ ከበሮ እንደሚታወቀው አብዛኛውን ሲመታ መቾች ይለያያሉ። አንዳንዶቹ የማይስቀውን ሰው ያስቃሉ። አንዳንዱ ሳቅ ደግሞ ጥሩ አይደለም።
ማህሌት ማለት ዝማሬ ምስጋና ማለት ነው። በወርሃ በዓላትና በዓመት ክብረ በዓላት ጊዜ በጽናጽል በከበሮና በመቋሚያ ደምቆ የሚቆም ምስጋና ማለት ሲሆን በጌታችንና በእመቤታችን በዓላት ቀን በሁሉም አድባራትና ገዳማት ማህሌት ይቆማል። በሌሎች በዓላት ግን ታቦተ ሕጉ በሚገኝበት ቦታ ማህሌት ይቆማል። ሰዓታት ግን ከተለያዩ እንቅስቃሴዎችና ድምጾች በመጠበቅ በጥሞናና በመረጋጋት በተመስጦ የሚጸለይ ነው። ሰዓታት ለቅድስት ሥላሴ አምልኮና ምስጋና የምናቀርብበት፣ እመቤታችን ቅድስት ድንግል ማርያምን ነይልን አማልጅን እያልን የምንማጸንበት፣ ቅዱሳን መላእክትን በምልጃቸው እንዳይለዩንና እንዲጠብቁን በጸሎት የምንጠይቅበት፣ ቅዱሳን አባቶች ሰማዕታትን እንደየክብራቸው በተሰጣቸው የተስፋ ቃል እንዲያስምሩን የምንጸልይበት የጸሎት ስርዓት ስለሆነ ሁላችንም የጸሎቱ ተሳታፊ በመሆን የበረከቱ ተካፋይ ያድርገን። አሜን።